ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ በሰኞ ማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬው የስፖርት የመረጃ ሰዓታችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ትናንትና በአውሮፓ ታላላቅ ሊጎች በርከት ያሉ ተጠባቂ ጨዋታዎች ተደርገዋል። ነገር ግን በተወዳጁ የእንግሊዝ ፕሪምየር ሊግ የተለያዩ ውጤቶችን ትላንትና ተመልክተናል። እጅግ ድራማዊ ክስተቶችን በተመለከትንበት የማንቹሪያን ደርቢ ጨዋታ ማንቸስተር ዩናይትድ በመጨረሻዎቹ ደቂቃዎች ላይ ባስቆጠሯቸው ሁለት ጎሎች ጨዋታውን 2-1 በሆነ ውጤት አሸንፈው መውጣት የቻሉበትን አጋጣሚ ተመልክተናል። በጣም ትልቅ ፉክክር የነበረው ጨዋታ ነው። መጨረሻው ደግሞ በተለይ አጨራረሱ ላይ እጅግ ድራማዊ ነገሮችን የተመለከትንበት ጨዋታ ሆኖ የትናንትናው ጨዋታ ተጠናቋል። ከጨዋታው በፊትም የነበሩ አስገራሚ ክስተቶች ነበሩ። ማንቸስተር ዩናይትድ አሰላለፉ የወጣው ከ17 ሰዓታት በፊት ነው የሚሉ መረጃዎች እየወጡ ይገኛሉ። እንግዲህ አሹልከው የሰጡ ሰዎች እንዳሉ መረጃዎች እየጠቆሙ ይገኛሉ እና ከትላንትናው ጨዋታ ጋር በተያያዘም አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ በጨዋታው ላይ እንግዲህ አልተካተቱም በቡድን ስብስብ ውስጥ እና ከዛ ጉዳይ ጋር የተያዘ ነገሮች እንደሚኖሩ ነው በርካቶች እየጠቆሙ የሚገኙት። የትላንትናውን የማንቸስተር ዩናይትድን ድልን በተመለከተ ሰፋ ያሉ መረጃዎችን ወደ እናንተ እናደርሳለን። አማድ ዲያሎ ትላንትናም እጅግ አስገራሚ አቋሙን በአሰልጣኝ ሩበን አሞሪም ስር አሳይቷል። አሰልጣኝ ሩበን አሞሪም እንዲሁ ኤሪክ ቴንሃግ እና ሩድ ቫን ኒስተልሮይ እዚህ ልጅ ላይ ትልቅ ነገሮችን ሰርተዋል፣ እኛ ደግሞ ያለውን ነገር ማስቀጠል ይኖርብናል ሲል ጭምር ነው አስተያየቱንና ለአማድ ዲያሎ ያለውን አድናቆት ጭምር የገለጸው። ትናንትናም እጅግ በጣም ጥሩ የሚባል performance ን አሳይቷል። የመጀመሪያው ጎል እንዲቆጠር ፔናልቲ እንዲገኝ ምክንያት ነበር። ሁለተኛውን ጎል ያስቆጠረው ደግሞ እሱ ነው። እጅግ አስገራሚ አቋምን አሳይቷል። የትላንትናውን የማንቹሪያን ደርቢ ጨዋታ በስፋት እንመለከታለን። ከዛ በተጨማሪ ግን በሌሎችም የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ነበሩ። ቸልሲ ትናንትና ከብሬንትፈርድ ጋር ጨዋታውን አድርጓል። ቶተንሃምም በሰፊ የግብ ልዩነት ያሸነፈበትን ጨዋታ ነው ትናንትና ማድረግ የቻለው። የተለያዩ ሊጎችንም እንዲሁ እንመለከታለን። ከአርሰናል ጋር በተያያዘም ከዝውውር ጉዳዮች ጋር የሚነሱ ነጥቦች እየወጡ ይገኛሉ። ስታን ክሮንኬ የአርሰናሉ ባለቤት እንግዲህ ከአሰልጣኝ ሚኬል አርቴታ ጋር ለዝውውር ጉዳዮች ወይም ንግግሮችን ለማድረግ እንደሚገናኙ መረጃዎች እየወጡ ይገኛሉ። በጥር የዝውውር መስኮት surprise ሊኖር እንደሚችል ነው በርካቶች ግምቶቻቸውን ያስቀመጡት። ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ታደምጣላችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እስከ ፕሮግራማችን ፍጻሜም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ እኛን እያበረታታችሁ ከእኛ ጋር አብራችሁ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። ዋሊያዎቹ ልምምዳቸውን ሰርተዋል። የኢትዮጵያ ብሔራዊ ቡድን በቀጣይ ላለበት የቻን የአፍሪካ ዋንጫ የመጨረሻ ማጣሪያ ጨዋታ በትላንትናው ዕለት ልምምድ ማድረጉን ነው የተመለከትነው። ብሔራዊ ቡድኑ ትላንትና ከረፋዱ 4 ሰዓት እስከ 6 ሰዓትም በኢትዮጵያ ንግድ ባንክ የልምምድ ስፍራ ልምምዱን ሰርቷል። ጥሪ ከቀረበላቸው ተጫዋቾች መካከል ራምኬል ጄምስ እና ፍሬው ጌታሁን በብሔራዊ ቡድኑ ልምምድ ላይ እንዳልተገኙ የተመለከትነው። ፍሬው ጌታሁን ከትላንትናው የሊጉ ተስተካካይ ጨዋታ በኋላ በዛሬው ዕለት ቡድኑን ይቀላቀላል ተብሎ ነው የሚጠበቀው። የኢትዮጵያ ብሔራዊ ቡድን በቀጣይ ቀናት የአቋም መፈተሻ ጨዋታ ያደርጋል ተብሎ እንዲሁ ይጠበቃል። የኢትዮጵያ ብሔራዊ ቡድን የአፍሪካ ሀገራት ዋንጫ ወይም ደግሞ ቻን በመጨረሻው ዙር ማጣሪያ ከሱዳን ጋር ሊቢያ ቤንጋዚ ላይ ነው ጨዋታውን የሚያደርገው። የሀገር ውስጥ የመጨረሻው ሌላኛው መረጃችን የሚሆነው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤውን ያደርጋል ተብሏል። በጉባኤው ለቀጣይ 4 ዓመታት የሚያገለግል አዲስ ፕሬዝደንትም እንዲሁ ደግሞ ስራ አስፈጻሚ ኮሚቴም ይመረጣል ተብሎ ነው የሚታሰበው። ፌዴሬሽኑ በፕሬዝደንትነት ለመምራት የቀረቡት እጩዎችም በትናንትናው ዕለት በብሔራዊ ቴሌቪዥን አትሌቲክሱ በማን ይመራ በሚልም እንግዲህ ክርክር አድርገዋል። እንግዲህ አቶ ዱቤ ጂሎ የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን ተወካይ፣ ኢንጂነር ጌቱ ገረመው፣ ኮማንደር ግርማ ዳባ፣ ወይዘሮ ሪሳል አፒዮ፣ አትሌት ስለሺ ስህን፣ አቶ ያየህ አዲስና አትሌት ገብረ እግዚአብሔር ገብረ ማርያም ደግሞ በእጩ ዝርዝር ውስጥ የተካተቱ ወይም ደግሞ የፉክክር እያደረጉ የሚገኙ ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ነው ሰራችሁ። ትላንትና በአውሮፓ ታላላቅ ሊጎች እጅጉን ሲጠበቁ የነበሩ ጨዋታዎች ተደርገዋል። በማንቹሪያን ደርቢ ማንቸስተር ዩናይትድ ማንቸስተር ሲቲን ትላንትና ማሸነፍ የቻለበትን ውጤት እንዲሁ አስመዝግበዋል። ቼልሲም ድል ቀንቶታል። ቶትናም ሰፊ ጎሎችን አስቆጥሮ ጨዋታውን አሸንፏል። የተወዳጁ የእንግሊዝ ፕሪምየር ሊግ 16ኛ ሳምንት የትናንትና መርሃ ግብሮችን ደግሞ እንመልከት። ቅድሚያ የምንሰጠው የማንቹሪያን ደርቢን ጨዋታ ነው። ማንቸስተር ዩናይትድ እና ማንቸስተር ሲቲ ትላንትና እጅግ ተጠባቂውን የማንቸስተር ደርቢ ጨዋታቸውን ትላንትና አድርገዋል። ከጨዋታው በፊት የተለያዩ ጉዳዮች ተነስተዋል። ለምሳሌ ያክል የማርከስ ራሽፎርድ እና የአሌሃንድሮ ጋርናቾ ትላንትና ከጨዋታው ውጪ ናቸው። ጭራሽ ከ squad ውጭም እንደሆኑ ተገልጾ ነበር እና በትናንትናው ዕለት ከጨዋታው በፊት ነው ይሄ ነገር የተገለጸው። እንግዲህ በርካቶች ከዚህ ጉዳይ ጋር በተያያዘ ጥያቄዎችን ሲያነሱ እንደነበር ተመልክተናል። ሁለቱ ተጫዋቾች በተጠባቂው የማንቹሪያን ደርቢ ጨዋታ ተጠባባቂ ጭምር እንዳልነበሩ ነው የተመለከትነው። ተጫዋቾቹ እንግዲህ ከጨዋታ ውጭ የሆኑበት ምክንያትን አሰልጣኝ ሩበን አሞሪም አንዳንድ ሀሳቦቻቸውን ሰጥተዋል። በርካቶች ግምታቸውን የሰጡት የነበረው በተለይ የትላንትናው የማንቸስተር ዩናይትድ አሰላለፍ ከ17 ሰዓታት በፊት ነው በተለያዩ ሚዲያዎች ይፋ የተደረገውና እንግዲህ ሾልኮ ወጥቷል የሚሉ መረጃዎች እንደወጡ ሰምተን ነበር። ስለዚህ ከዚህ ጋር በተያያዘ ሊሆን እንደሚችል ግምቶች ሰሞኑን በተለይ ማርከስ አሌሃንድሮ ጋርናቾ ከእንደዚህ አይነት ጉዳዮች ጋር ስሙ በደንብ ሲነሳ ነበር እና ከትናንትናው ጨዋታ ውጪ መሆናቸው ከዚህ ጉዳይ ጋር የተያዘ ነገር ይኖረዋል የሚል ግምቶች በርካቶች ሲሰጡ ነበር። ነገር ግን አሰልጣኝ ሩበን አሞሪም ከጨዋታው መጠናቀቅ በኋላ ከዲሲፕሊን ጋር የተያዘ ጉዳይ አይደለም፣ ከ tactical ጉዳዮች ጋር በተያያዘ ነው። ጠንክረው ከሰሩ በድጋሚ ወደ ቋሚ አሰላለፍ ውስጥ የሚመለሱበት እድል አላቸው የሚል አይነት ሀሳብን ሰጥተው ነበር እና ከጨዋታው በኋላ ያንን ሀሳብ ፉርሽ የሚያደርግ አይነት ሀሳብን የሰጡት። ወደ ጨዋታው ስንመጣ ግን ማንቸስተር ዩናይትድ የትናንትናውን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻለው። ማንቸስተር ሲቲ ባለፉት እንግዲህ ጨዋታዎች ውጤቶች እየቀኑት አይገኝም። በአውሮፓ ቻምፒየንስ ሊግ፣ በእንግሊዝ ፕሪምየር ሊግም የተለያዩ ጨዋታዎች ሽንፈት እየገጠሙት እንደሆነ እየተመለከትን እንገኛለን። ትናንትናም ያ ነገር ነው የቀጠለው። ለበርከት ላሉ ደቂቃዎች ጨዋታውን ሲመሩት እንደነበር ተመልክተናል። ማንቸስተር ዩናይትዶች እንግዲህ በመጀመሪያው አጋማሽና በሁለተኛው አጋማሽ መጀመሪያ አካባቢ ላይ እንግዲህ ጥርት ያለ ወይም ደግሞ ለጎል የሚሆኑ አይነት ሙከራዎችን ማድረግ አልቻሉም ነበር። የጎል እድሎችን መፍጠር ላይ ትንሽ ችግሮች እንደነበሩባቸው በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ተመልክተናል። ነገር ግን በሁለቱም ሀፎች ላይ ጥሩ ነገሮችን ደግሞ ሲያደርጉ ተመልክተናል። አሰልጣኝ ሩበን አሞሪም ከሜዳ ውጪ በኢቲሃድ ስቴዲየም ነው ከማንቸስተር ሲቲ ጋር የመጀመሪያ ደርቢ ጨዋታውን እንዲሁ ያደረገው በትናንትናው ዕለትና እንግዲህ ቡድኑ ኳስን ተቆጣጥሮ እንዲጫወት እንዲሁ ደግሞ በመከላከሉ ነገር ላይም ጠንካራ እንዲሆን ሲያደርጉ ተመልክተናል በትናንትናው ጨዋታ። ነገር ግን አሁንም ማንቸስተር ዩናይትድ ማሻሻል ያልቻለው የቆሙ ኳሶች ላይ የሚከላከልበትን መንገድ ነው። ትናንትናም ከማዕዘን ምት የተሻገረ ኳስ ነው ጎል የተቆጠረበትና በዚህ የውድድር ዓመት ከወልቨርሃምፕተን ወንደረርስ ብቻ ነው የሚበልጠው። ማንቸስተር ዩናይትድ ከቆመ ኳስ ብዙ ጎል የተቆጠረበት ሁለተኛው ክለብ ያደርገዋል። አንደኛው ወልቨርሃምፕተን ወንደረርስ ነው ብዙ ግቦች የተቆጠሩበት ከቆመ ኳስ፣ ሁለተኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ነው። ወልቭስ በፕሪሚየር ሊግ የደረጃ ሰንጠረዥ 19ኛ ደረጃ ላይ የሚገኝ ቡድን ነው። ማንቸስተር ዩናይትድ ግን እንግዲህ ከቆመ ኳስ በርከት ያሉ ግቦች የሚቆጠርበት ሁለተኛው ቡድን እንደሆነ ትናንትና እንግዲህ ቁጥሮች ያሳያሉ። ትናንትና ያ አይነት ጎል ነው ትናንትና የተቆጠረበት። ዮሽኮ ግቫርዲዮል ነበር ቀደም ብሎ ጎል ማስቆጠር የቻለው። ኬቨን ደብሮይን ያሻገረውን ኳስ ነው ዮሽኮ ግቫርዲዮል በጭንቅላት ገጭቶ ጎል ማስቆጠር የቻለው። ነገር ግን ተደጋጋሚ ሙከራዎችን ማድረግ ችሏል ማንቸስተር ዩናይትዶች። ለምሳሌ ያክል ብሩኖ ፈርናንዴስ ከግብ ጠባቂው ኤደርሰን ሞራይስ ጋር ፊት ለፊት ተገናኝቶ ያበከናት ኳስ በርካቶች እንግዲህ በቁጭት የሚያስታውሷት ናት። ጨዋታው እንግዲህ በአሸናፊነት ባይወጡ ኖሮ። ከዛ በተጨማሪ አማድ ዲያሎን በጭንቅላት ገጭቶ 63ኛው ደቂቃ አካባቢ የሞከራት ኳስም በርካቶች የሚያስታውሷት ናት። ነገር ግን የጨዋታውን ውጤት ሊቀይር የሚችል ስህተት በፖርቱጋላዊው ማቲያስ ኑኔስ ተሰራና እንግዲህ የሰራውን ጥፋት በድጋሚ ለግብ ጠባቂው ለመስጠት ሲሞክር ነው አማድ ዲያሎ ደርሶ ኳሱን ያገኘው። ከዛ በኋላ ግብ ጠባቂውን ለማጠፍ ይሞክራል። ከዛም ወደ ኋላ ሲመልሰው ነው ማቲያስ ኑኔስ መጀመሪያ ጥፋት የሰራው ተጫዋች በድጋሚ መጥቶ penalty box ውስጥ እዚሁ አማድ ዲያሎ ላይ ጥፋት ይሰራበታል። ከዛም ማንቸስተር ዩናይትዶች የፍጹም ቅጣት ምት ማግኘት ችለዋል። 87ኛው ደቂቃ አካባቢ ላይ ብሩኖ ፈርናንዴዝን በጥሩ ሁኔታ ጎሉን ካስቆጠረ በኋላ ማንቸስተር ዩናይትዶች 1-1 መሆኑ ቻሉ። ይሄ ውጤት የቀጠለው ለ2 ደቂቃዎች ብቻ ነው። 89ኛው ደቂቃ ላይ ከሊሳንድሮ ማርቲኔዝ በግሩም ሁኔታ የተሻገረለትን ኳስ በትላንትናው ጨዋታ የጨዋታው ኮከብ የተባለው አማድ ዲያሎ እጅግ በግሩም ሁኔታ ጎል አስቆጥሮ ማንቸስተር ዩናይትድን ከሜዳ ውጪ 2-1 በሆነ ውጤት አሸንፎ እንዲወጣ አድርጎታል። እንግዲህ አማድ ዲያሎ በሩበን አሞሪም ስር እጅግ አስደናቂ ጊዜን እያሳለፈ ይገኛል። በሩበን አሞሪም ስር ብቻ ሳይሆን በሩድ ቫን ኒስተልሮይ ስርም እጅግ አስደናቂ ጊዜን እያሳለፈ ይገኝ ነበር። አሁን በአዲሱ የሩበን አሞሪም system ውስጥም በጣም ከተስማማቸው ተጫዋቾች መካከል አንደኛው እንደሆነ እየተመለከትን እንገኛለን። ትናንትናም እጅግ ጥሩ የሚባል performance ን አሳይቷል። ባለፉት ከትላንትናው ጨዋታ ውጪ ባለፉት ስምንት ጨዋታዎች የስምንት የግብ ተሳትፎችን ማድረግ ችሎ ነበር። ትናንትና በዘጠነኛው ጨዋታ ደግሞ ሁለት የግብ ተሳትፎችን ጨምሯል። ፍጹም ቅጣት ምቱን ያስገኘው እሱ ነው። ግቡን ያስቆጠረው ደግሞ እሱ ነውና ሁለቱም ግቦች ላይ ቀጥተኛ ተሳትፎን አድርጓልና በዘጠኝ ጨዋታዎች 10 የግብ ተሳትፎችን ማድረግ ችሏል። እጅግ አስደናቂ ጊዜን አማድ ዲያሎ እያሳለፈ ይገኛል። የማሸነፊያ ግቡን የሚያስቆጠረው እሱ ነው። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት የተቆጠሩበት 42% ግቦች ከቆሙ ኳሶች የተቆጠሩ ናቸው። አሰልጣኝ ሩበን አሞሪም ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በኋላ የመጀመሪያው ማንቹሪያን ደርቢ ጨዋታን ያሸነፈ የመጀመሪያው የማንቸስተር ዩናይትድ አሰልጣኝ መሆንም ችሏል። ማንቸስተር ሲቲ ካለፉት 11 ጨዋታዎች ማሸነፍ የቻሉት በአንዱ ጨዋታ ብቻ ነው። በአጠቃላይ ማንቸስተር ዩናይትድ በቀጣይ እሁድ ከቦርንመዝ ጋር ይጫወታል። ሲቲ ደግሞ ከአስተን ቪላ ጋር ነው ቅዳሜ ጨዋታውን የሚያደርገው። በወልቭስ ብቻ ነው እንግዲህ ማንቸስተር ዩናይትዶች የሚበለጡት ከቆመ ኳስ። እንዳልኳችሁ ብዙ ግቦች የተቆጠሩበት ዘጠኝ ግቦች ናቸው ወልቭስ የተቆጠረበት። ማንቸስተር ዩናይትድ በአንጻሩ ስምንት ግቦች ከቆመ ኳስ ተቆጥሮበታል። ሩበን አሞሪም ከጨዋታ በኋላ ሀሳቡን ሰጥቷል። ድሉ የሚገባ ነው ሲል የተናገረው የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የትናንትናው ድል የሚገባቸው መሆኑን ነው ከጨዋታ በኋላ የተናገረው። ቡድናቸው አሁንም መሻሻል እንደሚገባው የገለጹት አሰልጣኝ ሩበን አሞሪም ነገር ግን ለደጋፊው ትልቅ ድል ነው ሲሉ ነው ቡድናቸው ጥሩ መስራቱን የጠቆሙት። በጨዋታው ልዩነት ፈጥረናል የሚሉት አሰልጣኙ የተመዘገበው ድል ይገባናል ሲሉም ነው እንዲሁ የተናገሩት። እኔ ስለተፈጠረው ነገር አውቃለሁ። እኔ እንደማስበው በአሁኑ ጊዜ ይህንን ማስተካከል ከባድ እና እንግዲህ ነው ብዬ አምናለሁ ሲልም ነው የተናገረው። ቋሚ 11ዱ ቀደም ብሎ ስለመውጣቱ ነው አሰልጣኝ ሩበን አሞሪም ይህንን ሀሳብ የሰጠው። ለማወቅ ከባድ ነው፣ ጥሩ ነገሮች አይደሉም። ነገር ግን አሁን ላይ መመልከት ያለብን እነሱ ቀጣዩ ቋሚ 11 እንዳላቸው እንኳን አላውቅም ሲል ነው ሀሳቡን የሰጠው አሰልጣኝ ሩበን አሞሪም። ስለ ማርከስ ራሽፎርድ እና እንዲሁ ጋርናቾም ሀሳቡን ሰጥቷል። ልዩ ነገር የለም። አንድ ጨዋታ ሲያልቅ ሌላ ሳምንት፣ ሌላ ህይወት ይጀምራል። በጥሩ ሁኔታ ልምምድ ካደረጉ በቡድን ውስጥ ቦታ ማግኘት ይችላሉ። እነሱ እዚህ የሚጫወቱት ምክንያቱ ባለተሰጥኦ ባለቤት ስለሆኑ ነው። እና ደግሞ ጋርናቾ እና ራሽፎርድን እንፈልጋቸዋለን ሲልም ነው እንዲህ የተደመጠው። እነሱ እንደ ሌሎች በትክክል ልምምድ ካደረጉ ይህ ለሁለት ነው፣ ለሁሉም ነው፣ መጫወት ይቻላል ወይም ተቀያሪ ወንበር ላይ መቀመጥ ይችላሉ። ይህ የዲሲፕሊን ጉዳይ አይደለም። እኛ የእኛን ስታንዳርድ በውስጥም ሆነ በውጭ ማሻሻል ይኖርብናል ሲል ነው አሰልጣኝ ሩበን አሞሪም የተናገሩት። ስለ ማውንትም ሲናገሩ ማውንት ትናንትና ጉዳት ደርሶበት እንደወጣ ተመልክተናል። ማውንት የሆነ ነገር ተሰምቶት ነበር። እኛ መጠበቅ ይኖርብናል። እሱ ለእኛ ቁልፍ ተጫዋቻችን ነው። እኔ በጣም እወደዋለሁ። እሱ ቡድኑ የሚያስፈልገው ተጫዋች ነው። እሱን በትዕግስት ጠንክሮ እንዲመለስም እንጠብቀዋለን ሲል ነው አሰልጣኝ ሩበን አሞሪም ከጨዋታ በኋላ የተናገሩት። በርናርዶ ሲልቫ ሲናገር እንደ 15 ዓመት በታች ልጆች ነው የተጫወትነው ብሏል። የሲቲው ተጫዋች በርናርዶ ቡድናቸው የመጨረሻዎቹ ደቂቃዎችን እንደ ታዳጊ ተጫዋች መጫወቱን ይናገራል። በመጨረሻዎቹ ደቂቃዎች የተጫወተው እንደ 15 ዓመት በታች ተጫዋች ነው ያለው በርናርዶ ሲልቫ ዋጋም አስከፍሎናል፣ የተፈጠረው ነገርም ይገባናል በማለት ነው የተናገረው። ቡድኑ ራሱን መመልከት አለበት ሲል የተደመጠው ተጫዋቹ የማንቸስተር ሲቲ ደረጃ አይደለም ሲልም ነው የተናገረው። እንዲሁ ጋርዲዮላም ይናገራል። ቡድናቸው የዚህን ያክል የከፋ ችግር ውስጥ ይገባል ብለው ጠብቀው እንዳልነበር ይናገራሉ። በአመቱ መጀመሪያ አስቸጋሪ የውድድር ዘመን እንደሚሆን አውቅ ነበር ያሉት ጋርዲዮላ የዚህን ያክል ከባድ ይሆናል ብዬ ግን አላሰብኩ ነበር ሲል የተናገረው አሰልጣኙ እኔ ነኝ መፍትሄ የሚፈልገው፣ ኃላፊነት ያለብኝ የኔ ነው፣ ነገር ግን ማግኘት አልቻልኩም፣ እኔ በቂ አይደለሁም፣ እውነታው ይሄ ነው ሲል ነው ጋርዲዮላ እንዲሁ ሀሳቡን የሰጠው። የትላንትናው የማንቹሪያን ደርቢ ጨዋታ እንግዲህ በማንቸስተር ዩናይትድ የ2-1 አሸናፊነት ተጠናቋል። ሌላኛው ቸልሲዎችም ጥሩ ድል አስመዝግበዋል። በእንግሊዝ ፕሪምየር ሊግ መርሃ ግብር ቸልሲ ከብሬንትፈርድ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው እንዲሁ ማሸነፍ የቻለው። የቼልሲዎችን የድል ግቦች ያስቆጠሩት ኒኮላ ጃክሰን እና ማርክ ኩኩሬላ እንደሆኑ እየተመለከትን እንገኛለን። በትናንትናው ጨዋታ ላይ ማርክ ኩኩሬላ እንግዲህ ጎል ማስቆጠር የቻለ ተጫዋች ነው። ኤንዞ ፈርናንዴዝ ባለፉት ሰባት ጨዋታዎች ሶስት የግብ ተሳትፎዎችን እንዲሁ ማድረግ ችሏል። በሌላ ጨዋታ ቶትናም ሆትስፐርስ ከሳውዝሃምፕተን ጋር ያደረጉትን ጨዋታ 5-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። የቶትንሃምን የማሸነፊያ ግቦች ጄምስ ማዲሰን ሁለት ግቦችን አስቆጥሯል። ሶን ሂዩንግሚን፣ ዲያን ኩሉሴቭስኪ እና ፓፔ ማታር ከመረብ ጋር ያሳረፉ ናቸው። ሶን ሂዩንግሚን በፕሪሚየር ሊጉ የቶትንሃም የምንጊዜም ብዙ አመቻችቶ ማቀበል የቻለው ተጫዋች መሆን ችሏል። 68 አሲስቶችን በማድረግ ቶትንሃም እንግዲህ አሁን ላይ ጨዋታውን ማሸነፋቸውን ተከትሎ ነጥባቸውን ከፍ ማድረግ ችለዋል። ቼልሲ እንግዲህ ትናንትና ማሸነፉን ተከትሎ ከሊጉ መሪ ሊቨርፑል ያላቸው የነጥብ ልዩነት ሁለት ሆኗል። እንግዲህ ሊቨርፑል ቀሪ አንድ ጨዋታ እንዳላቸው ይታወቃል። ነገር ግን እስከሚጫወቱ ድረስ ቼልሲ ከሊቨርፑል በሁለት ነጥቦች ብቻ ነው የሚያንሰው። ሶስተኛ ደረጃ ላይ ከተቀመጠው አርሰናል ደግሞ በአራት ነጥቦች ከፍ ብሎ ተቀምጧል። ቼልሲ ጥሩ ጊዜ ላይ እንደሚገኙ እየተመለከትን እንገኛለን። በቀጣይ ደግሞ ከኤቨርተን ጋር ወሳኝ የሚባለውን መርሃ ግብራቸውን የሚያደርጉ ይሆናል። ሌሎች ትናንትና የተደረጉ ጨዋታዎች ብራይተን በሜዳው አሜክስ ስቴዲየም በክሪስታል ፓላስ 3-1 በሆነ ውጤት ተሸንፈዋል። ትሬቨር ቻሎባ ሳር ሁለት ግቦችን ያስቆጠረ ተጫዋች እንደሆነ ነው የተመለከትነው። ክሪስታል ፓላስ 3-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። በሌሎች ሊጎችም ጨዋታዎች እንዲሁ ተደርገዋል። በፍሬንች ሊግ ዋን ሞምፔሌ ከኒስ 2-2፣ ሬንስ አንጀርስን 2-0፣ ስትራስቡርግ ሊ ሃርቬን 3-0፣ ብረስት ደግሞ ናንተስን 4-1 በሆነ ውጤት ማሸነፍ ችሏል። በጀርመን ቡንደስሊጋ ስቱትጋርት ሄደንሃይምን 3-1 አሸንፏል። ቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ ሆፌንሄም 1-1፣ አርቢ ላይፕዚግ ደግሞ በሜዳው ያደረገውን ጨዋታ በሬድ ቡል አሬና ያደረገውን ጨዋታ አይንትራክት ፍራንክፈርትን 2-1 በሆነ ውጤት እንዲሁ ማሸነፍ ችሏል። በጣሊያን ሴሪኤም ትናንትና ጨዋታዎች ቀጥለው ተደርገዋል። ሊቼ ሞንዛን 2-1፣ ቦሎኛ ፊዮረንቲናን 1-0፣ ቬሮና ፓርማን 3-2 እንዲሁ ኮሞ ሮማን 2-0 በሆነ ውጤት እንዲሁ ማሸነፍ ችለዋል። በስፓኒሽ ላሊጋም እንዲሁ ጨዋታዎች ቀጥለው ተደርገዋል። አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ አሬና ሄታፌን 1-0 በሆነ ውጤት ያሸነፈበት ትናንትና ከተደረጉት መርሃ ግብሮች መካከል የሚጠቀሱ ናቸው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ጆሽ ክሮንኬ በትላንትና እንግዲህ ከትላንትና በስቲያ በነበረው ጨዋታ ላይ ስቴዲየም በመገኘት ጨዋታውን ተከታትሏል። አርሰናል ከኤቨርተን ጋር ያደረገውን መርሃ ግብርና በሚቀጥለው ሳምንት እንግዲህ ስለ ጥር የዝውውር መስኮት ለመነጋገር ከአርቴታ ጋርና ከሌሎች staff ኦች ጋርም ስብሰባ እንደሚያደርጉ ነው አሁን ላይ እየተገለጸ የሚገኘውና ቡድኑን ለማጠናከር እንቅስቃሴዎችን እንደሚያደርጉ ጭምር ነው አሁን መረጃዎች እያሳዩ የሚገኙት። አርሰናል የጉዳቱ ነገር በዚሁ የሚቀጥል ከሆነና ያልተጠበቀ የዝውውር እቅዳቸው በገበያ ላይ የሚገኝ ከሆነ በጥር የዝውውር መስኮት ላይ ብዙ እንግዲህ ነገሮችን ፈሰስ ሊያደርጉ እንደሚችሉ ወይም ገንዘቦችን ፈሰስ ሊያደርጉ እንደሚችሉ ይታመናልና በጥር የዝውውር መስኮት አርሰናል እንግዲህ surprise ኦችን ሊያደርግ እንደሚችል ነው በርካቶች ግምታቸውን እየሰጡ የሚገኙት። አርቴታ በአርሰናል ደጋፊዎች ላይ ስለተፈጠረው ብስጭትም እንዲሁ ሀሳቡን ተናግሯል። ይህንን ብስጭት በቻልነው አቅም መቆጣጠር አለብን። ይህ ካልሆነ ግን ነገሮች በጣም ከባድ ይሆኑብናል። ሁሉም ነገር በዝግታ ነው የሚሆነው። መፍጠንና መቻኮል በጨዋታው ያሰብነውን እንዳናሳካ ያደርገናል ሲልም ነው እንግዲህ ከኤቨርተን ጋር በነበረው ጨዋታ ላይ ውጤቱ እንግዲህ ካልመጣ በኋላ ወይም በአቻ ውጤት ጨዋታውን ካጠናቀቁ በኋላ በርከት ያሉ የአርሰናል ደጋፊዎች ተቃውሞቸውን እያሰሙ ይገኛሉ አርሰናል ላይ እና ያንን በማስመልከት ነው አሰልጣኝ ሚኬል አርቴታ ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። አንድሪው ሮበርትሰን ከፉልሃም ጋር በነበረው ጨዋታ በቀይ ካርድ ከሜዳ መሰናበቱን ተከትሎ እንግዲህ አንድ ጨዋታ ብቻ እንደሚያመልጠው መረጃዎች እያሳዩ ይገኛሉ። በካራባው ካፕ ከሳውዝሃምፕተን ጋር በሚደረገው ጨዋታ ላይ ይህ ተጫዋች እንደማይኖር ነው አሁን ላይ እየተረጋገጠው። በመሆኑም አንድሪው ሮበርትሰን በመጪው እሁድ ሊቨርፑል ከቶትንሃም ጋር በሚያደርጉት ጨዋታ ላይ ወደ ሜዳ ሊመለስ እንደሚችል ነው መረጃዎች እያሳዩ የሚገኙት። የግራ ተከላካይ ቦታ ላይ ግን ለማጠናከር የአርኔ ስሎቱ ሊቨርፑል በጣም ፍላጎት እንዳላቸው እየተገለጸ ይገኛል። ዋነኛ ደግሞ ተመራጫቸው ወይም ስሙ በስፋት እየተነሳ የሚገኘው ሚሎስ ኬርኬዝ ነው። ከሊቨርፑል ጋር ስሙ በተደጋጋሚ እየተነሳ የሚገኘው አርኔ ስሎት በአሰልጣኝነት እንግዲህ ወደ ኤዜድ አልካማር ከገባ ጀምሮ ሚሎስ ኪርኬዝን የሚፈልገው አይነት ተጫዋች እንደሆነ መረጃዎች ይጠቁማሉ። ሉዊስ ዲያዝ ከሊቨርፑል መልቀቅ ጋር ስሙ ተያይዟል። ሊቨርፑል ኮከቡን አዲስ ኮንትራት ለማስፈረም መስማማት ተስኖት የነበረ ሲሆን አሁን ግን ሶስት የአውሮፓ ክለቦች ዲያዝን ለማስፈረም እስከ 80 ሚሊዮን ዩሮ ለመክፈል ፈቃደኛ ናቸው። ከሊቨርፑል የዚህ ዓመት ጥሩ ጉዞ ጎን ለጎን በርካታ ተጫዋቾች በኮንትራት ጉዳይ መስማማት ሳይችሉ እየቀሩ ነው። ዲያዝም በአንፊልድ ኮንትራት ለማራዘም ብዙም ፈቃደኛ ያልሆነ ኮከብ ሆኗል። የግራ ክንፍ አጥቂው ሉዊስ ዲያዝ ከ3 ዓመታት በፊት ከፖርቶ ሲቀላቀል የነበረው ውልና አሁን ያለው ደግሞ ዲያዝ በአሁኑ ጊዜ በሳምንት 55 ሺህ ፓውንድ ይከፈለዋል። ነገር ግን ተጫዋቹ ከሚሰጠው አገልግሎት ጋር ሲገናኝ ክፍያው እጅጉን አነስተኛ ነው። ሊቨርፑል ለዲያዝ ከፍተኛ ደሞዝ የማቅረብ ፍላጎት አላቸው። ነገር ግን ሪፖርቱ ሉዊስ ዲያዝ በሊቨርፑል ያለውን ቀጣይነት ከማረጋገጥ ጋር በጣም እየራቀ ነው። ኮሎምቢያዊው በ2026 የሚያበቃውን ኮንትራቱን ለማደስ ከእንግሊዝ ክለብ ጋርም ስምምነት ላይ መድረስ ባለመቻሉም ሊቨርፑልን እንዲለቅ መንገዱ ክፍት ነው። የአጥቂው ተወካዮች ከቀያዮቹ ጋር በኮንትራት እድሳት ጉዳይ ላይ በተደጋጋሚ ያደረጉት ንግግርም ጥሩ ነገር እንዳልነበረው ነው የሚነሳው። ሉዊስ ዲያዝ በክረምቱ ሊቨርፑልን መልቀቅ ይችላል ተብሏል። እንዲህ ባለፈው ክረምትም በባርሴሎናና በዲያዝ መካከል ያሉ ግንኙነቶች ነበሩ። አሁን ግን ፓሪስ ሰን ዠርሜንና ኤሲ ሚላን ከተጫዋቹ ጋር ግንኙነት ማድረጋቸው ታውቋል። ባርሴሎናና ፓሪስ ሳን ዠርሜን ሁለቱ ክለቦች እንግዲህ ሉዊስ ዲያዝን ለማስፈረም 80 ሚሊዮን ዩሮ ለማቅረብም ፈቃደኞች ናቸው ተብሏል። ሆኖም የኤሲ ሚላን ይህንን ያክል ገንዘብ ለማቅረብ ፍላጎት አላሳዩም። በተጨማሪም ፋብሪዚዮ ሮማኖ በህዳር ወር እንደዘገበው ሁለቱም ሪቻርድ ሂውዝ የ sporting director እና አርኔ ስሎት ዲያዝን እንግዲህ የክለቡ የረጅም ጊዜ እቅድ አካል መሆኑን በግልጽ ተናግረዋል።
ከዚያም በላይ ደግሞ ፋብሪዚዮ ሮማኖ የሊቨርፑል ዓላማ የኮሎምቢያዊውን ከአዲስና የተሻለ ኮንትራት ጋር ማገናኘት መሆኑን ጭምር ነው እየገለጸ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ጋሪ ፓሊስተር ቪክተር ዮኬሬሽ ወደ ፕሪሚየር ሊጉ ቡድን እንዲሄድ ምክሩን ሰጥቶታል። ከ2 የውድድር ዘመናት በፊት ሚድልስቦሮን ሲገጥሙ በኮቨንትሪ ሲቲ ብዙ ጊዜ አይቼዋለሁ። በሻምፒዮንሺፕ ደረጃ ብዙ ችግር ፈጥሮ ነበር። እንዲህ ወደ ፕሪሚየር ሊግ መግባት ይችል እንደሆነ መጨረሻ ላይ 100% እርግጠኛ አልነበርኩም። ነገር ግን ያንን ማድረግ እንደሚችል አሁን ለሁላችንም እያሳየን ይገኛል። የፖርቱጋል ሊግ ከፕሪሚየር ሊግ ጋር አንድ አይነት እንዳልሆነ አውቃለሁ። ነገር ግን እሱ ከነበረበት ጊዜ ጀምሮ መሻሻል የታየ ይመስለኛል። እናም ስለሱ የሚነገረው ትክክል ነው። በፕሪሚየር ሊጉ ለመጫወት የሚያስችል የአካል ብቃት አለው። እናም ጎሎችን እንዴት ማስቆጠር እንዳለበትም ያውቃል። በፕሪሚየር ሊግ ከሳምንትና ሳምንት የተሻሉ ተከላካዮች ጋር መጫወት ግዴታ ነው። ይህም ምናልባት ለእሱ ፈተና ይሆናል። ቪክተር ዮኬሬሽ በጥር ወይም ደግሞ በክረምት ወዴት ይሄዳል የሚለው አጓጊ ነው። ነገር ግን ተጫዋቹን ለማግኘት ትልቅ እድል ያለው ማንቸስተር ዩናይትድ ነው። ቪክተር ዮኬሬሽ እንግዲህ ትልቅ አጥቂ እንደሆነም ነው ማንቸስተር ዩናይትዶች የሚረዱት። በዛ ላይ ደግሞ ትልቅ አጥቂ እንዲሆንም ደግሞ የረዳው ሩበን አሞሪምን ሊቀላቀልም ፍላጎት ይኖረዋል። ዩናይትዶች በቡድናቸው ውስጥ አጥቂዎች ቢኖሩም ደስተኛ አይመስሉም። ይህንን እንግዲህ አጥቂ ቢያገኙ አንድ ከፍ ደረጃ ይላሉ እንደማለት ነው። ስለሆነም ተጫዋቹን ሊያገኙት የሚችሉበት እድል ከፍ ያለ ነው። በእኔ እይታ አጥቂው በቀጣይ season በፕሪሚየር ሊግ እናየዋለን ሲል ነው የተናገረው። ማንቸስተር ዩናይትዶች ለሶን ሂዩንግ ሚንም የስምምነት ቅድመ ሁኔታን ጠይቀዋል የሚሉ መረጃዎችን ቲም ቶክ የተባለው የመረጃ ምንጭ እያወጣ ይገኛል። በውድድር ዘመኑ መጨረሻ ላይ ኮንትራቱ እንደሚያበቃ ይታወቃል። ሶን ሂዩንግ ሚንና ይህንን ተጫዋች እየተመለከቱት ነው። ዩናይትድ የቀድሞ የአካዳሚ ተጫዋቻቸው የሆነው አልቫሮ ፈርናንዴስ ካሬራስንም በውላቸው መሰረት 16.5 ሚሊዮን ፓውንድ መልሶ የመግዛት አማራጭ ለማስፈረምም ቀዳሚ ስፍራ ላይ መቀመጣቸውን ነው ዘገባዎች የሚያሳዩት። ካሬራስ በዘንድሮው የውድድር ዘመን አስገራሚ እንቅስቃሴን በቤኔፊካ ቤት እያስመለከተ እንደሆነ ነው የሚታወቀው። ኮቢ ማይኑ ይናገራል። ዘንድሮ እንደዚህ እንደሚሆን አላውቅም ነበር። አሁን ላይ በቡድን ውስጥ መሆኔንና እንግዲህ በቡድን ውስጥ ደግሞ ትልቅ ሚና መያዜን እቀጥላለሁ። ለማንቸስተር ዩናይትድ መጀመር በጣም የሚያስደንቅ አይነት ስሜት አለው ሲልም ነው እንዲሁ ኮቢ ማይኑ ሀሳቡን የሰጠው። ሶልሼር ጥያቄ ሊቀርብለት ነው። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር በቀጣይ በአዲስ ኃላፊነትም ልንመለከታቸው እንደምንችል እየተገለጸ ነው። የፕሪሚየር ሊጉ ክለብ ወልቨርሃምፕተን ወንደረርስ ዋና አሰልጣኙ ጋሪ ኦኔልን እንግዲህ በይፋ ከኃላፊነት አሰናብተዋልና በዚህም ኖርዌያዊ አሰልጣኙ ኦሌ ጉናር ሶልሼርም እጩ ዝርዝር ውስጥ መሆናቸው እየተገለጸ ነው። ማንቸስተር ሲቲን ደግሞ እንመልከት። ፔፕ ጋርዲዮላ ማንቸስተር ሲቲን መልቀቅ ጊዜው እንደደረሰ ሲሰማኝ እተወዋለሁ ብሏል። ያደረግነውን ስህተቶች ሰርተናል፣ ነገር ግን ከዚህ በፊት በደንብ እንግዲህ ዋንጫዎችን ማምጣቴን አስታውሱ ሲልም ነው የተናገረው። እንግዲህ ማንቸስተር ሲቲን ግን መልቀቅ ባለብኝ ጊዜ ወይም ደግሞ ሲሰማኝ አደርገዋለሁ ሲል የተናገረው ፔፕ ጋርዲዮላ የማንቸስተር ሲቲውን ኮንትራት ማራዘሚያ በመፈረሙ ይጸጽታል ተብሎም ተጠይቆ ነበር። በፍጹም፣ ከመቼውም ጊዜ በላይ ምንም ጸጸት አይሰማኝም ሲልም ነው እንዲሁም እየተናገረ የሚገኘው። አሁን ብሄድ ይቆጨኝ ነበር፣ መተኛት አልችልም ነበር። ይህንን ሁኔታ ትቼ ከሄድኩኝ አሁን ከምተኛው የባሰ ተኛ ነበር፣ የማይቻል ነው ሲልም ነው የተናገረው። ሊያባረሩኝ ይችሉ ነበር፣ ነገር ግን አሁን በዚህ አቋም ክለቡን መልቀቅ አልቻልኩም ሲልም ነው የተናገረው። ምንም እድል የለም፣ እያሸነፍክም አይደለም፣ ነገር ግን አላደርገውም ሲልም ነው አልለቅም ሲልም ነው ሀሳቡን የሰጠው። ኬቨን ደብሮይና ይናገራል። 16 ዓመታት ፕሮፌሽናል ሆኜ ተጫውቻለሁ። እናም በእነዚህ ዓመታት ውስጥ እንግዲህ ጥሩ ነገሮችን 10ሩን በዚህ በማንቸስተር ሲቲ ነው ያሳለፍኩት ሲል ይናገራል። ልጆቼ ሁሉም እንግዲህ የተወለዱት እዚህ ነው። ከዚህ ለ10 ዓመታት ኖሬያለሁ። እናም ህይወቴ እዚህ ነው። በአንድ ከፍተኛ ክለብ ውስጥ የተረጋጋ ቦታ ላይ ለመሆን ለ2 ዓመታት ክለብ ከቀያየርኩኝ በኋላ ውሳኔ አድርጌ አሁን እዚህ ነኝ። ወደ 400 የሚጠጉ ጨዋታዎችን የማይታመኑ ነበሩ፣ ምክንያቱም ይህ ክለብ ሁልጊዜም በከፍተኛ ደረጃ ላይ የሚጫወት ቡድን ነው ሲልም ነው እንዲሁ የተናገረው። እነዚህን ሁኔታዎች መቋቋም ቀላል አይደለም፣ ነገር ግን መቋቋም አለብን ይላል ኬቨን ደብሮይና። የተሻለ መስራት እንፈልጋለን፣ እናም እየሞከርን ነው። እግር ኳስ መጫወት ያስደስተኛል፣ እናም ጥራቱ እንዳለና ቡድኑ እየሞከረ እንደሆነም አውቃለሁ። ተጫዋቾቹ እየሮጡ ነው ወይም ደግሞ እየሞከሩ ነው፣ ነገር ግን የቡድኑ ሁኔታ ባለፉት ጨዋታዎች በጣም ጥሩ አልነበረም ሲልም ነው የተናገረው። ለ16 ዓመታት ፕሮፌሽናል እግር ኳስ ተጫዋቾች ሆኜ ቆይቻለሁ። ከእነዚህ ዓመታት ውስጥ ደግሞ 10 ዓመታት እዚህ ነበርኩኝ። እሱም ማንቸስተር ሲቲ። ልጆቼ የተወለዱት እዚሁ ነው። እዚህ የኖርኩትም ለ10 ዓመታት ነው። ይህ የኔ ህይወት ነው። ከጥቂት ዓመታት በኋላ ወደ 400 የሚጠጉ ጨዋታዎችን አደርጋለሁ። ወደ ከፍተኛ ክለብ ለመዘዋወርም ወስኛለሁ። ምክንያቱም ይህ ክለብ ሁልጊዜም በከፍተኛ ደረጃ ስለሚጫወት እኔ ደስተኛና አመስጋኝም ነኝ ሲል የተናገረው።
እነዚህን ቅድመ ሁኔታዎች መቀበል አሉብን። እናም ሰበብ ማድረግ የለብንም። ጠንክረን መስራትና ሁኔታውን ለመለወጥም መሞከር አለብን። እድገት እንደምናሳይ ተስፋ አድርጋለሁ። ይህንን ለማድረግ ጥራት አለን። እንግዲህ ይህንን ልንሰራም የሚገባን ፈተና ነው። ነገሩ ጥሩ እንዳልሆነ ግልጽ ነው። ነገር ግን ለመጀመሪያ ጊዜ አይደለም፣ በሙያዬ ውስጥም የምጸናበት ሰዓት ላይ ይገኛለሁ ሲል ነው እንዲሁ የተደመጠው። ማንቸስተር ሲቲ ከ January በፊት አምስት ኮከቦችን ይመለከታል። ፍሎሪያን ቬርትስ፣ ማርቲን ዙቢሜንዲ፣ ብሩኖ ጊማሬሽ የማንቸስተር ሲቲ የዝውውር ዋና ኢላማዎች ናቸው። ማንቸስተር ሲቲ በጥር የዝውውር መስኮት የክለቡን የፋይናንስ ሁኔታ ከገመገመ በኋላ አማካይ ለማስፈረም ተዘጋጅተዋል። በጥቅምት ወር መጀመሪያ የባሎን ዶር ሽልማትን ያሸነፈው ሮድሪ በአርሰናል ጨዋታ ላይ እንግዲህ የጉልበት ጉዳት አጋጥሞት ከውድድር ዘመን ውጭ ሆኗል። አሁን ላይ ሲቲ ይህንን ቦታና ሌላ ደግሞ አማካይ በጥር የዝውውር መስኮት ለማግኘትም የተቻላቸውን ሁሉ ያደርጋሉ። ዘ ታይምስ ማንቸስተር ሲቲ በሚመጣው ወር ባልተለመደ መልኩ ሁለት አማካዮችን ለማምጣት ከፍተኛ በጀት በመመደብ ወደ ዝውውሩ ለመግባትም ዝግጁ መሆናቸውን ዘግቧል። በሲቲ ከዋና ኢላማ አንዱ የባየር ለቨርኩዘኑ ፍሎሪያን ቬርትስ ሲሆን ይህንን ጀርመናዊ ለማምጣትም ከባድ እንደሆነ ተረድተዋል። ሲቲ ባየር ለቨርኩሰን ተጫዋቹን በጥር ወርም ለመሸጥ እንደማይፈልጉ ያውቃሉ። 85 ሚሊዮን ፓውንድ የተገመተውን ተጫዋች በሚቀጥለው ክረምት ለማግኘት ምንም ዋስትና የላቸውም። ምክንያቱም ፍሎሪያን ቬርትስ ለሪያል ማድሪድ የመጫወት ከፍተኛ ፍላጎት ነው ያለው። ሌላኛው ኢላማ የኒውካስል ዩናይትድ አማካይ ብሩኖ ጊማሬሽ ሲሆን በሚቀጥለው ወርም ወይም ደግሞ በክረምቱ የዝውውር መስኮት ወደ ኢቲሃድ ለመዘዋወር ክፍት ይሆናል። ሲቲ ባለፈው ክረምት በጉማሬሽ ኮንትራት ላይ የነበረውን 100 ሚሊዮን ፓውንድ የውል ማፍረሻ ላለመክፈል ወስኖ ነበር። ከ2 ወራት በፊት አዲስ እንግዲህ የ5 ዓመታት ኮንትራት የተፈራረመው አማካዩ ኒውካስሎች ጥሩ ክፍያ ከቀረበላቸው ሊሸጡት ዝግጁ ናቸው። በክረምቱ የዝውውር መስኮትም ወደ ሊቨርፑል የሚያደርገውን ዝውውር ውድቅ ካደረገ በኋላ የሪያል ሶሴዳዱ አማካይ ማርቲን ዙቢሜንዲንም መፈለግ ጀምረዋል። ተጫዋቹ በጥር ሶሴዳድን ለመልቀቅ ክፍት መሆኑ ታውቋል። የአታላንታው ኤደርሰን እና የክሪስታል ፓላሱም አደም ዋርተን በማንቸስተር ሲቲ ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። ቸልሲን ደግሞ እንመልከት። ቸልሲ ቤኖይት ባዲያሼልን በጥር እንደማይለቁት በአቋማቸው ጸንተዋል ሲል የፈረንሳዩ ሚዲያ ዘግቧል። የሰማዮቹ ተከላካይ በጥር ከፍተኛ ግምት የሚሰጠው ጉዳይ ሆኖ ቀጥሏል። ባዲያሼል የኤንዞ ማሬስካን የመጀመሪያ ምርጫን ሰብሮ መግባት አልቻለም። ተከላካዩ በፕሪሚየር ሊጉ በተደጋጋሚ ተጠባባቂ ወንበር ላይ ሲቀመጥ፣ በካራባው ካፕና በኮንፈረንስ ሊግ ላይ ቋሚ ሆኖ እየተጫወተ ይገኛል። ባዲያሼል በአንድ ወቅት በሊጓን ከፍተኛ ደረጃ ከተሰጣቸውና ወደፊትም ደግሞ ተስፋ ከጣለባቸው ተከላካዮች አንዱ እንደነበር በመገንዘብ አሁን ላይ ያለው ሁኔታ የሌሎች ክለቦችን ትኩረት ስቧል። የመሀል ተከላካይ ከክረምት ጀምሮ ከቼልሲ መውጣት ጋር ተገናኝቷል። ባዲያሼል በስታምፎርድ ብሪጅ ደስተኛ አይመስልም። ቼልሲዎች የተጫዋቹን እንግዲህ በጥር እንደማይለቁትም ለፈላጊዎቻቸው ግን ግልጽ አድርገዋል። በባዲያሼል ዙሪያ አዲስ ወሬ እንግዲህ በተነሳ ቁጥር ብዙም ሳይቆይ ፈጣን ማስተባበያ ይሰጣል። ቼልሲዎች ፈረንሳዊውን እንደ ጠቃሚ የቡድን አባል አድርገው ይመለከቱታል። አንዳንድ የፈረንሳይና የጣሊያን ክለቦች ተጫዋቹን ለማምጣት መሞከራቸውን ቀጥለዋል። የፈረንሳዩ የመረጃ ምንጭ የሆነው አርኤምሲ ስፖርት እንግዲህ ባዲያሸል በጥር የዝውውር መስኮት ገበያ ላይ እንዳልሆነ ነው ያረጋገጠው። የ24 ዓመቱ ተከላካይ ተወካዮች ከቅርብ ቀናት እንግዲህ ከዩቬንቱስ እና ከኦሎምፒክ ደማርሴ ግንኙነት ፈጥረው ነበር ተብሏል። ነገር ግን እነዚህ ጥያቄዎች በምዕራብ ለንደኑ ክለብ በፍጥነት ውድቅ ተደርገዋል። ባዲያሼል በጥር የዝውውር መስኮትም የትም እንደማይሄድ ነው የተረጋገጠው። ሪያል ማድሪድን ደግሞ እንመልከት። በትክክለኛው መንገድ ላይ ነን ብሏል ካርሎ አንቸሎቲ ነው ይህንን ሀሳብ የሰጠው። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው በትክክለኛ መንገድ ላይ መሆኑን ነው በሰጡት አስተያየት ላይ የተናገሩት። አሁን ላይ በትክክለኛው መንገድ ላይ እንገኛለን ያሉት አሰልጣኝ ካርሎ አንቸሎቲ ቡድኑ እንቅስቃሴው ላይ ደስተኛ ነኝ በማለትም ጭምር ነው እንዲሁ የተናገሩት። ቡድናቸው በ2025 በትልቅ ደረጃ እንደሚጠብቁት የገለጹት አሰልጣኙ ይህንን ዓመት በጥሩ ሁኔታ ማጠናቀቅ ላይም እናተኩራለን ሲል ነው የተናገረው። ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር እንግዲህ በጨዋታው ላይ የማስጠንቀቂያ ካርድ መመልከቱን ተከትሎ በቀጣዩ የሴቪያ ጨዋታ ላይ እንደማይኖር ነው የተረጋገጠው። በኢንተርኮንቲኔንታል ካፕ ፍጻሜ ከሜክሲኮ ክለብ ፓቹካ ጋር የሚደረገው ጨዋታ ለካርሎ አንቼሎቲ እና ለቡድኑ staff አባላቶች ሌላ ነገርን ይዞ ሊመጣ ነው። ምክንያቱም በሜክሲኮ ክለብ ዋንጫ ማጣት በዘንድሮ season ጥሩ ጅማሮ ላላደረገው፣ በሊጉ top four ለሚገኘውና በአውሮፓ ቻምፒየንስ ሊግም ከ top 8 ርቆ ለሚገኘው ክለቡ እንግዲህ የስነ ልቦና ጉዳት ያሳድራል ተብሎ ይጠበቃል። በመልበሻ ክፍል ውስጥ ያለውን መረጋጋት ያጠፋል። አንቸሎቲና ተጫዋቾቹ እንግዲህ ይህንን አይነት ሁኔታዎችን በተደጋጋሚ ያጋጥሟቸው ሲሆን በእያንዳንዳቸው ማለትም ይቻላል ነገሮችን ማስተካከል ችለዋል።
በሚዲያ ላይ ከሚሰሙትና ከሚወሩት ወሬዎች፣ የተጫዋቾች ጉዳቶች፣ የጨዋታ መደራረብና የተጫዋቾች ውህደት ወይም ቅንጅት አንጻር እኚህ ሁሉ ምክንያቶች በአንድ ላይ ሆነው የቡድኑን እድገት በዚህ የውድድር ዘመን አዝጋሚ እንዲሆን አድርገውታል። ነገር ግን ሁሉም ነገር ወደ ትክክለኛው እንግዲህ ቦታው መሄድ የጀመረ ይመስላል ነው እየተባለም የሚገኘው። ካርሎ አንቸሎቲ በአውሮፓ ቻምፒየንስ ሊግ በኤሲ ሚላን እና ሊቨርፑል ከተሸነፈ በኋላ በክለቡ ያለው ዕጣ ፈንታ ጥርጣሬዎች ነበሩት። ነገር ግን ለዚህ ታላቅና እንግዲህ አሰልጣኝ ትልቅ አክብሮትና ፍቅር ያለው ክለብ እስከ መጨረሻው እድል ሊሰጠውም እንደወሰነ ነው የሚነገረው። የሚቀጥሉት ሁለት ጨዋታዎች ለጣሊያናዊው tactician ካርሎ አንቸሎቲ በክለቡ ያለውን ወደፊት እጣ ፈንታም የሚወስኑ ይሆናሉ ተብሎ ይታሰባል። ካርሌቶ አሁን ክለቡን ወደ ትክክለኛው መንገድ የመምራትም እድል እንዳላቸው ነው የሚነገረው። አንቸሎቲ በ2025 ብሩህ ተስፋ እንደታያቸውም ጭምር ነው የሚናገሩት። ካርሌቶ ክለቡ እንግዲህ ጥሩ እንቅስቃሴን እንዳሳየና በ2025 ብሩህ ተስፋ እንደታየ ተናግሯል። ነገር ግን ከዚህ በፊት ሁለቱ ቀጣይ የእሱን እጣ ፈንታዎች የሚወስኑ ጨዋታዎችም በድል አጠናቀው ዓመቱን መጨረስ ይኖርባቸዋል ይባላል። አንቸሎቲ በ2025 ትልቅ ተስፋ አለኝ ላለው እንግዲህ ትልቅ ነገር ወይም ደግሞ አይደለም የሚለው ነገርን በርካቶች ለማየትም በጉጉት ይጠብቃሉ። ምን ያክል ችግሮች እንደተከማቹባቸው ቢሆንም በጣም አስቸጋሪ የሆኑትን ወቅቶች ግን በተሳካ ሁኔታ እንደሚያልፉ ግን እርግጠኞች ናቸው። በአሁኑ ሰዓት ለካርሎ አንቸሎቲ አሳሳቢ ከሆኑ ነገሮች አንደኛው የኢምባፔ ከቡድኑ ጋር መላመድም እንደሆነ ነው ማርካ የተባለው የመረጃ ምንጭ እየገለጸ የሚገኘው። ሪከርድ መስራቱን የቀጠለውን ጁድ ቤሊንግሃምን እንመልከት። ባለፉት 72 ዓመታት ከሮክ ኦልሰን በመቀጠል በስድስት ተከታታይ የላሊጋ ጨዋታዎች ጎል ያስቆጠረ የመጀመሪያው አጥቂ እንግዲህ ያልሆነ ተጫዋች ሆኗል። አጥቂ አይደለም፣ ነገር ግን ባለፉት ስድስት ተከታታይ ጨዋታዎች ይህንን ማድረግ የቻለ ተጫዋች ሆኗል። ከ34 ዓመታት በፊት ከጆን አልድሪጅ ቀጥሎ እንግዲህ ሁለተኛው በስድስት ተከታታይ የላሊጋ ጨዋታዎች ኳስና መረብን ያዋሃደ እንግሊዛዊው ተጫዋች ነው። ከክሪስቲያኖ ሮናልዶ 2014 2015 እና ከካሪም ቤንዜማ 2015 2016 በኋላ በስድስት ተከታታይ የሊግ ጨዋታዎች ላይ ጎል ያስቆጠረ ሶስተኛው የሪያል ማድሪድ ተጫዋችም ያደርገዋል። ከቅርብ ዓመታት በኋላ በክለብ ውስጥ ከሉካስ ቫስኪውዝ የተሻለ quality ያለው የቀኝ ተከላካይ ማስፈረም የሚደግፉ ሪፖርቶች ሲወጡ ተመልክተናል። ነገር ግን የክለቡ አስተዳደር በእነዚህ ጥያቄዎች ትኩረት ባለመስጠቱና ሉካስ ቫስኪውዝን ማሳመን መቀጠሉን የመረጠው። አሁን ላይ ዳኒ ካርቫሃል ባለመኖሩ ሉካስ ቫስኪውዝ የሜዳውን የቀኝ መስመር ቦታ ጋር እንግዲህ ለመቀጠልና ጥሩ እንቅስቃሴ እያሳየም እንዲሁ ይገኛል። ነገር ግን አንቸሎቲ በዚህ አንድ እቅድ አለው። እሱም በዚህ ቦታ ላይ ፌዴ ቫልቬርዴን ወይም ደግሞ ራኡል አሴንሲዮን ማሰለፍ እንደሆነ ነው የሚነገረው። ወልቨርሃምፕተን ወንደረርስ አሰልጣኙን አሰናብቶ አዲስ ለመቅጠር እየተዘጋጀ ነው። ያለፉትን አምስት ተከታታይ የፕሪምየር ሊግ ጨዋታዎች የተሸነፈው ወልቭስ አሰልጣኝ ጋሪ ኦኔልን ማሰናበቱን የተገለጸው። ክለቡ እንግዲህ በኢፕስዊች ታውን የደረሰበት ሽንፈት በኋላ አሰልጣኝ ጋሪ ኦኔልን ለማሰናበት ውሳኔ ላይ መድረሱን የተዘገበው። እንግሊዛዊው አሰልጣኝ ጋሪ ኦኔል ከአሰልጣኝ ስቲቭ ኩፐር እና ከአሰልጣኝ ኤሪክ ቴንሃግ በመቀጠል ሶስተኛው የፕሪምየር ሊጉ ተሰናባች አሰልጣኝ ሆነዋል። ወልቭስ በውድድር ዓመቱ 11 ጨዋታዎችን ሲሸነፍ በ9 ነጥቦች 19ኛ ደረጃ ላይ ነው እንዲሁም መቀመጥ የቻለው። ፈረንሳዊው የፊት መስመር ተጫዋች የሆነው እንግዲህ በኢንተር ሚላን ቤት ባሳየው ብቃትም የብዙ ቡድኖች ቀልብን መሳብ ጀምሯል። በአሁኑ ጊዜ በኢንተር ሚላን ውስጥ ቁልፍ ሰው የሆነው ማርከስ ቱራም በሶስት የአውሮፓ ግዙፍ ቡድኖች ሪያል ማድሪድ፣ ባርሴሎና እና ሊቨርፑል እየተፈለገ ነው። የ26 ዓመቱ የፊት አጥቂ ጥራትና ሁለገብነት በገበያ ውስጥም በጣም ከሚፈለጉት ስሞች አንዱ እንዲሆን አድርጎታል። ኢንተር ሚላንም 85 ሚሊዮን ዩሮ ውል ማፍረሻውን እንግዲህ ሲፈልግ ለፈላጊ ክለቦቹም ዋጋው ዋነኛው እንቅፋት ሊሆንባቸው እንደሚችል ነው እንዲሁ የሚታመነው። ሊቨርፑል የአጥቂ መስመራቸውን ለማጠናከር በማለም በቱራም ላይ ፍላጎታቸውን አሳድረዋል። በፍጥነት የሚታወቀው የቱራም የአጨዋወት ዘይቤ በአርኔ ስሎት ከሚመራው ቡድንም ፍልስፍና ጋር ይጣጣማል። ሆኖም ባርሴሎናና ሪያል ማድሪድ በተጫዋቹ ላይ ከፍተኛ ፍላጎት በማሳየታቸው ሊቨርፑል ጠንካራ ፉክክር ይገጥመዋል ተብሎ ይታሰባል። ባርሴሎናና ሪያል ማድሪድ በማርከስ ቱራም ውድድር ላይ ትልቅ ተፎካካሪ ናቸው። እንደ ላሚን ያማል ያሉ ተጫዋቾች ጋርም ፈረንሳዊው የፊት መስመር ተጫዋች ተስማሚ ነው ተብሎ የሚታሰብ ሲሆን ለሮበርት ሌቫንዶውስኪም ትክክለኛ ተተኪ ሆኖ ይታያል። የካታላኑ ክለብ የፋይናንስ ችግር የዚህን ዝውውር እንቅስቃሴ ሊያደናቅፍበት ይችላል ተብሏል። በሌላ በኩል ሪያል ማድሪድ በካሪም ቤንዜማ የተተወውን ክፍተት የሚሞላ ተተኪም ይፈልጋል። አሰልጣኝ ካርሎ አንቸሎቲ እንደ ኢምባፔም፣ ቪኒሲዮስ ጁኒየር እና ሮድሪጎ ካሉ ኮከቦች ጋርም ማርከስ ቱራም ፊት መስመሩን ቢመራም ቡድኑን እንደሚጠቅም ያስባሉ። የቱራም በማጥቃቱ ላይ እንግዲህ የተለያዩ ሚናዎች ጋር የመላመድ ችሎታ ለሪያል ማድሪዶች ተጨማሪ ነገርን ይሰጣል ተብሎ ነው የሚታሰበው።
ዩቬንቱስ ሳንድሮ ቶናሊን ለማስፈረም ወደ ፉክክሩ ገብተዋል። ዩቬንቱስ በመጪው ሁለት የዝውውር መስኮቶች ትልልቅ ዝውውሮችን ለመፈጸም ይፈልጋሉ። ሳንድሮ ቶናሊም የመሀል ሜዳ ዋና ኢላማቸው አድርገውታል። ከፍተኛ ደሞዝና ጠንካራ ስም ያለው የኒውካስል ዩናይትዱ ተጫዋች በቀድሞ ክለቡ ኤሲ ሚላን እየተፈለገ ስለሚገኝ ለዩቬንቱስ ዝውውሩ ከባድ ሊሆን እንደሚችልም ነው የሚነገረው። ቢያንኮኔሪዎቹ ቡድናቸውን ለማነቃቃት ጣሊያናዊውን አማካይ ቁልፍ አድርገው ይመለከቱታል። ሳንድሮ ቶናሊ በ2023 ወደ እንግሊዝ ከመጣ በኋላ ከሜዳ ውጭ ያሉ ጉዳዮች ከሜዳ ቢያርቁትም ወደ ሜዳ ከተመለሰ በኋላ ግን ጠንካራ ብቃትን አሳይቷል። ነገር ግን የ9 ሚሊዮን ዩሮ ደሞዙ ወደ ሴሪኤው የመመለስ እድሉን ያወሳስበዋል። ይህም ፍላጎት ያላቸው ክለቦች እንደ ውሰት ያሉ አማራጮችን እያጤኑበት እንደሆነ ይጠበቃል። ኤሲ ሚላን ተጫዋቹን የመመለስ ህልምን አልመዋል። ዩቬንቱስ በአማካይ ክፍላቸው ውስጥም ያለውን አለመመጣጠን መፍትሄ ለማግኘትም እንደ ቶናሊ አቅም ያለው ልምድ ያለው ተጫዋችም እንዲሁ ይፈልጋሉ። ይህ በእንዲህ እንዳለ ኤሲ ሚላን በኢስማኤል ቤናስር እርግጠኛ ለመሆናቸውና የተዳከመውን የአማካይ ክፍላቸውን ለማጠናከርም የቶናሊ መመለስን እንግዲህ ከፍ አድርጎታል። ይህም በእንዲህ እንዳለ ኒውካስል በጣም አስፈላጊ ከሆነው አማካያቸው በቀላሉ ለመለየትም ፍቃደኛ አይመስሉም። ቶናሊ በስራው ውስጥም ወሳኝ ውሳኔ ሊያደርግ ይችላል። በፕሪሚየር ሊግ ለመቀጠል ወይም ደግሞ ወደ ሴሪኤ የመመለስ ፈተናንም መቀበል ለአሁኑ ዩቬንቱስ ቶናሊ ወደ ጣሊያን ለመመለስም ዝግጁ ሊያደርገው እንደሚችል ነው የሚታመነው። አትሌቲኮ ማድሪድ የአንቷን ግሪዝማንን ኮንትራት ሊያድስ ይችላል። የአትሌቲኮ ማድሪድ ኮከብ አንትዋን ግሪዝማን በማድሪድ ለተጨማሪ ዓመት ሊቆይ እንደሚችል ነው አስ የተባለው የመረጃ ምንጭ የዘገበው። የአትሌቲኮ ማድሪድ ምልክት የሆነው አንትዋን ግሪዝማን በሚቀጥለው ክረምት ከቀይና ነጭ ለባሾቹ ጋር ሊለያይ ነው ተብሎ ሲወራ ነበር። ተጫዋቹ በአመቱ መጨረሻ ኮንትራቱ ይጠናቀቃል። የ33 ዓመቱ ፈረንሳዊ አጥቂ በዲየጎ ሲሞኔ እቅድ ውስጥም ቁልፍ አካል ሆኖ ይታያል። ነገር ግን ወደ አሜሪካ ሊሄድ ይችላል የሚለው ወሬ ጥንካሬን ማግኘት ጀምሯል። ይሁን እንጂ አንትዋን ግሪዝማን በቅርብ ያሳየው ብቃት በማድሪድ ያለው ቆይታ እስከ 2027 ድረስም ሊያራዝም የሚችልበት እድል ወይም ደግሞ በርን ከፍቷል። የዘንድሮ የአንቷን ግሪዝማን የውድድር ዘመን ልዩ ነበር። ፈረንሳዊው በ23 ጨዋታዎችም 11 ጎሎችንና 6 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። አትሌቲኮ ማድሪድ አጥቂው ያሳየውን ተጽዕኖ በቡድን ውስጥ ካሉ እንግዲህ ምርጥ ተጫዋቾች መካከልም አንዱ መሆኑን በድጋሚ አረጋግጧል። እነዚህ ቁጥሮች የአትሌቲኮ ቦርድ እሱን ለሌላ ዓመትም የማቆየት እድልን በቁም ነገር እንዲያስቡበት አድርጓቸዋል። የአሜሪካ ክለቦች ለአንቷን ግሪዝማን ማራኪ የሆነ ጥያቄን እያቀረቡ ነው። ነገር ግን ተጫዋቹ እስከ ቀጣይ season በአትሌቲኮ ማድሪድ የሚቆይበት እድሉ ከፍ እያለ ነው። የሚቀጥለው ክረምት ለአንቷን ግሪዝማን እና ለአትሌቲኮ ማድሪድ ወሳኝ ይሆናል። ውሳኔው የተጫዋቹን ፍላጎት ከክለቡ ፍላጎት ጋር ማመጣጠን የሚያካትት በመሆኑ ቀላል አይሆንም ተብሎ ይታሰባል። ለአሁኑ የአትሌቲኮ ማድሪድ ደጋፊዎች በኮከባቸው መደሰት ቀጥለዋል። ከመጨረሻው ስንብት በፊት ገና ብዙ አብረውት እንደሚቆዩም ተስፋ ያደርጋሉ። ባየር ሙኒክ ማኑኤል ኑዌርን ለመተካት እየተዘጋጀ ነው። ባየር ሙኒክ ማኑኤል ኑዌርን ለመተካት ከአሁኑ ተተኪውን ከወዲሁ እየፈለገ ነው። ባየር ሙኒክ በግብ ጠባቂ ቦታ የሽግግር ምዕራፍ እያሳለፈ ነው። ማኑኤል ኑዌር የባቫሪያን ጎል ግብ ጠባቂ እንግዲህ ጊዜው ሊያበቃ ነው። የ38 ዓመቱ ጀርመናዊ ግብ ጠባቂ በክለቡ ኮንትራቱ ሊጠናቀቅ የመጨረሻ ወራት እየገቡ ነውና የማኑኤል ኑዌር ኮንትራት በሰኔ ወር ያበቃል። ማኑኤል ኑዌር ከዚህ በኋላ ቢበዛ ለአንድ ተጨማሪ ውድድር ዘመን ብቻ ነው ሊቆይ ወይም ሊፈርም የሚችለው። በዚህ ጊዜ የወቅቱ የሚላን ግብ ጠባቂ ማይክ ማይግናን እንግዲህ ቦታውን ለመተካት ዋና እጩ ሆኖ ብቅ ብሏል። በታሪክ ውስጥ ካሉ ምርጥ ግብ ጠባቂዎች አንዱ የሆነው ማኑኤል ኑዌር ከ10 ዓመታት በላይ በባየር ሙኒክ ስኬቶች ውስጥም ቁልፍ ተጫዋች ሆኖ ቆይተዋል። ይሁን እንጂ እድሜውና የቅርብ ጊዜ አካላዊ ችግሮች በከፍተኛ ደረጃ ራሱን የመጠበቅ ችሎታ ላይ ተጽዕኖ አሳድረውበታል። ባቫሪያኖቹ በግብ ጠባቂ ቦታ መረጋጋትን የሚያረጋግጥ ምትክም እንዲፈልጉ አድርጓቸዋል። ማይጋን በጥራትና ወጣት እንደመሆኑ ባየር ሙኒኮች ተጫዋቹን እንዲፈልጉት አድርጓቸዋል። ማይክ ማይጋን እንግዲህ አሁን ላይ እስከ 2026 ኮንትራት ያለው ሲሆን ፈረንሳዊው ግብ ጠባቂ በአቋሙ አሁን ላይ ከዓለም ምርጥ ከሚባሉት መካከል አንደኛው መሆኑን አስመስክሯል። ማይክ ማይጋን ከጣሊያኑ ክለብ ጋር ያለው ግንኙነት ዓመታትን ቢያስቆጥርም በመጪው ክረምትም የመልቀቅ እድሉ ሰፊ ነው። ተጫዋቹ በሚላን ኮንትራት ማራዘም ባለመቻሉ በቀጣይ ክረምትም ኮንትራቱን የመጨረሻ ዓመቱ ላይ ይገባል። ይህ በእንዲህ እንዳለም ማኑኤል ኑዌር የክለቡ ሰዎች እሱን ለመተካት መዘጋጀታቸውን ስላመነ በቀጣይ ተተኪ ፈተና ላይ ላለመውደቅም እንግዲህ በቀሪዎቹ ወራት ምርጡን ለመስጠትም ትኩረት መስጠቱን ነው ዘገባዎቹ የጠቆሙት። የተወደዳችሁ የተከበራችሁ ውድ ቤተሰቦቻችን፣ ለዕለተ ሰኞ የማለዳ ስፖርት የመረጃ ሰዓታችን ላይ የያዝንላችሁ አዳዲስ ስፖርታዊ ጉዳዮች እነዚህን ይመስላሉ። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። በሌሎች ፕሮግራሞቻችን በተለይ በከሰዓቱ ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ እጅጉን ከልብ አድርጌ ነው ማመሰግነው። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።